ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለንባቸው ቀናቶች ዛሬ አንድ ብሎ ጀመረው ዓሽሩ ዙልሒጃ አንድ ብሎ ጀምሯልና ዓሽሩ ዙልሒጃን በተመለከተ እስላም ምን ያስተምራል፣ ከኡማ ምን ይጠበቃል? ኢንሻአላህ እነዚህን መልእክቶች ከውድ ወንድሜ ከውድ ኡስታዛችን ኡስታዝ አብዱልፈታህ ሐጂ ጋር አብረን ያለው። ኡስታዝ አብዱልፈታህ ምን ትላለህ?
بسم الله الرحمن الرحيم، الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه، وصلى الله وسلم على نبينا وحبيبنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة، ثم أما بعد، السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላህ።
ለመግቢያነት ያህል ነው። በቅድሚያ አልሐምዱሊላህ ረብል ዓለሚን ከኡስታዛችን መሐመድ ፈረጅ ጋር ሆኜ ይህን መልእክት ለማስተላለፍ መዘጋጀቴ በጣም ነው ደስ የሚለኝ። አልሐምዱሊላህ እምለው ሌላ ነገር ሳይሆን አላህ ስብሓነሁ ወተዓላ ይህንን የተለያዩ ሙፈሲሮች በፈሰሩት መሰረት ወልፈጅሪ ወለያሊን ዐሽር ብሎ የማለበት ከዛሬ ጀምሮ እስከ ዘጠነኛ ቀን ድረስ ያለውን እንደሚያመላክት ሙፈሲሮች ስለተናገሩ በዚህ ዙሪያ የተለያዩ የተቀመጡ ሐዲቶች ላይና በተፍሲር ላይ ዑለማዎች ያስቀመጡትን ነገር እንድንሰራበት አንተው ራስህ ብትመክረን ደስ ይለናል ብዬ ነው።
ጀዛከላህ ኸይር። አው እነዚህን አስርት ቀናቶች እንዴት እንጠቀምባቸው የሚል ዑለማዎች በዚህ መፈሰራቸው በራሱ ለእነዚህ ቀናቶች አላህ ትኩረት የሰጠ መሆኑን ያሳያል። ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ما من أيام العمل الصالح فيهن أحب إلى الله من هذه الأيام ይላሉ። ማንኛውም ኸይር ስራ አላህ ዘንድ እጅግ በጣም ተወዳጅነትና ከፍ ያለ ደረጃ የሚያስገኝ ኸይር ስራ የሚሰራባቸው ቀናቶች የሉም ከነዚህ አስርት ቀናቶች የበለጠ በማለት ገልጿል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በእነዚህ አስርት ቀናቶች እንደው ኸይር ስራ ሁሉ አላህ ዘንድ ተወዳጅ ነው ከተባለ ከነዛ ውስጥ እስኪ ምን ኸይር ስራ እንስራባቸው?
ወላሂ አልሐምዱሊላህ እንግዲህ አላህ ለዛሬው ዕለት ካደረሰን ኸይር ስራ መቼስ أبواب الخير والخيرات በጣም ከቲር ነው፣ ጅደን በጣም ብዙ ነው፣ ተቆጥሮ አያልቅም። እንደውም ዛሬ አንድ ፕሮግራም ላይ አንተም የጠቀስከው ነገር አለ። በተለየ መልኩ ለእህቶች ለወንድሞች የምንመክረው እንዲጾሙ ቢሆንም ሁላችን መጾም ይኖርብናልና ወደ ሌላው ሳንገባ እስኪ ከዚህ ከጾም ጋር ተያይዞ ያለውን ነገር የሆነ ነገር ብትገልጽልን ደስ ይላል። ኢንሻአላህ ወደ ሌላው እንገባለን ቢኢዝኒላህ።
እንግዲህ ምናልባት አንተ ብትገልጸው ደስ ይለኝ ነበረ። ምንድነው ጾምን በተመለከተ ብዙ ጊዜ የተሳሳተ ግንዛቤ አለ። አንዳንዴም የኺላፍ ምንጭ እናድርገውና እንደባደብበታለን ያለ ቦታው ማለት ነው። ያ ምንድነው ሰዎች ዓሽሩ ዙልሒጃ ገባ ሲባል ምን ብሎ ይጠይቃል? ጾሙ መቼ ነው የሚጀመረው? ጾም መቼ ይጀመራል? እያሉ የሚጠይቁ አሉ። እንደዚህ አይነት በዚህ አይነት መንፈስ አይደለም ዓሽሩ ዙልሒጃን ጾም መጾም ያለብን። የዓሽሩ ዙልሒጃን ጾም መጾም አለባችሁ የሚል ነስ የመጣ ሐዲስ የለም፣ ቁርአንም የለም። ጾምን በተመለከተ specially ዘጠነኛዋን ቀን የዓረፋን ቀን መጾም ተነግረዋል። ግን ዘጠኙን ቀናቶች የዙልሒጃ ጾም ተብሎ ግን ጎላ ብሎ መውጣት የለበትም። ሐሳቡ መስተካከል አለበት። ዓሽሩ ዙልሒጃ ላይ ኸይር ስራዎች ይሰራሉ፣ ዒባዳ ማብዛት አለብን ነው እንጂ የተባለው specially ጾም ጹሙ የሚል መመሪያ የለምና በዚህ መልኩ አንረዳው። አረዳዳችን ጾም ከጠቅላላው ኸይር ስራዎች አንዱ ከብዙ ኸይር ስራዎች አንዱ ብለን የምንተገብረው እንጂ ጾም ብቻ እንደሆነ አድርገ ግን አጉልተ በማውጣት የሆነ የፍጅት መድረክ አናድርገው። ጾም መጾም ይቻላል፣ ግን የጾም ወር ሆኖ ጾም ጹም የሚል ልዩ መመሪያ መጥቶ አይደለም። የኸይር ስራ አንዱ አካል ስለሆነ ነው። እስኪ ሌሎችም ጨምር ወይም በዚች የምትጨምረው ካለ።
እንግዲህ ኡስታዝ በዚህ ላይ አሁን ሰው አንዳንድ ጊዜ የተቆራረጠ ወሬ ይዛል። የተሳሳተ ግንዛቤ እንዳይኖር ጾም የለም አሉ እንዳይባል፣ ጾም የለም አሉ አይደለም። ነዓም ጾም አለ። ከዛሬ ጀምሮ እሁድ ነው ዛሬ የጾማችሁ አላህ ይዛችሁን ክፈላችሁ እስከሚቀጥለው ዘጠነኛ ቀን ድረስ አለ። በተለይ የዘጠነኛዋ ቀን በተለየ መልኩ ጾም የለም ሳይሆን ጾም ብቻ እንደተደረገና ጾም ብቻ እንደሚፈልግ አድርገን እንዳናወራ ነው። ጾሙም አለ፣ ሌላ እንደዚህ ሰደቃም ዘመድ ዚያራም የተጣላም ካለ አውፍ መባባልም ወደ አላህ ተውበት ማድረግም አልዓመሉ ሳሊሕ ነው ነቢ ሰለላሁ ዐለይሂ ወሰለም ያሉት። ይሄ ጃሚዕ ነው፣ መልካም ስራ በጎ ስራ ነው ያሉት እንጂ ጾም ብቻ አላሉም። ጾም ላይ ብቻ ትኩረት እንዳይደረግ የሚል መልእክት ነው ኡስታዝ በዚህ ላይ ጨምርልኝ።
Special ዘጠነኛው ቀን ብለህ ነበር።
ዘጠነኛዋን ቀን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰውም የውም ዓረፋ፣ በእርግጥ ይሄ ዘጠነኛው ቀን የውም ዓረፋ ነው የሚባለው። ሁጃጆች አላህ የወፈቃቸው እዛ በዓረፋ ሜዳ ላይ ቆመው አላህን እየለመኑ የሚውሉበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ ያልወፈቃቸውን ሰዎች እንዲጾሙና ራሳቸው መጾም እንደሚፈልጉ በገለጹበት ሰዓት ምንድነው ፋይዳው ተብለው ሲጠየቁ ዐለይሂ ሰላቱ ወሰላም አሕተሲቡ ዐለላሂ ዐዘ ወጀለ አን ዩከፍረ ቢሃ ያኒ ኸጢአተ ሰነት አው ከማ ቃል ቢሃዚህ ልዕባራ ባይሆንም የሁለት ዓመት ወንጀል ሰነተል ማዲያ ያለፈን አመትና ወልአቲያ የወደፊት የሚመጣውን የሁለት አመት ወንጀል አላህ በዚች በአንድ ቀን ጾም እንደሚያስምር ተስፋ አደርጋለሁና ነው ብለው የገለጹበታል። እዚህ ላይ ኡስታዝ ተጨማሪ ማብራሪያ እንድታደርግ እጠይቃለሁ።
ጀዛከላህ ኸይር። ዓሽሩ ዚልሒጃ በደረጃ በማዕረግ እነ ኢብኑል ቀይም ረሒመሁላህ እንደሚገልጹት ከሆነ ከዓሽሩ አልአዋኺር ሚን ረመዳን ጋር ይፎካከራል ብሎ ይላሉ። የዓሽር አልአዋኺር ዒባዳ የሚበዛበት፣ ኢዕቲካፍ የሚበዛበት፣ ኸይር ስራ የሚበዛበት መሆኑ የታወቀ ነው። ይሄን ለማንም መናገር ከባድ ነው፣ ሁሉም ያውቀዋልና። ዓሽሩ ዚልሒጃ ግን ብዙ ሰዎች ዘንግተውታል፣ ዑለማዎች ያፎካክሩታል፣ እኩል ነው ይላሉ። ዓሽሩ ዚልሒጃ እንደ ቀን እንደ ቀን ካየነው የዓሽሩ ዚልሒጃ ቀናቶች ይበልጣሉ። ምክንያቱም ነቢ ስ ሰለም ما من أيام በየትኛውም ቀናቶች እንደ ቀን አተኩሮ ስለገለጹት ማለት ነው። ዓሽር አልአዋኺር ደግሞ ሌሊቱ ይበልጣል ይላሉ። ምነው ሲባሉ ዓሽር አልአዋኺር ላይ ሌለተል ቀድር አለበት ይላሉ። ዓሽሩ ዚልሒጃ ላይ ግን ዓሽሩ ዚልሒጃ ላይ ደግሞ የውመል ዓረፋ አለባት። አላህ ስብሐነ ወተዓላ ሐጃጆች ዓረፋ ላይ ቆመው እያሉ የሚያስቀናበት የሆነ ማለት ነው። ስለዚህ እነዚህ ቀናቶች በዒባዳ እናሳልፋቸው፣ በኸይር ስራ እናሳልፋቸው አደራ እንላለን። ጥቅል የሆነ ኸይር ስራ ዝክር፣ ለምሳሌ ነቢ ስ በሌላ ሐዲሳቸው ይላሉ فأكثروا فيهن من التسبيح والتهليل والتكبير ይላሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለትን አዘውትሩ አብዙ ይላሉና ሌሎች ኸይር ስራዎች ምን እንስራ?
ሱብሓነላህ፣ ሌሎች ኸይር ስራዎች መሰለን በረመዳን ወር አብዛኛው ሰው ቁርአን ላይ ትኩረት ያደርጋል። ቁርአንን በደንብ ለማክተም ሊአነሁ ሸህረ አልቁርአን ስለሆነ። ምን አልዓጃኢብ ይሄ ሐዲስ ደግሞ አልዓመል الصالح ሲል ያ ረመዳን ውስጥ የምንቀራው ቁርአን ከረመዳን በኋላ በተለያየ ስራ የረሳነው ቁርአን በዚህ በ10 ቀን ውስጥ ያስፈልገናል። ቢቻል በየቀኑ ብናከትም ያ ለይት፣ ካልሆነ ደግሞ በዚህ በ10 ቀን ውስጥ እንኳ በቀን ሁለት ባን ሶስት ጁዝ በመቅራት አንድ ጊዜ እንኳ ብናከትም በጣም ትልቅ እንደሆነ ነው ኡስታዝ እኔ የሚሰማኝ።
ጀዛከላህ ኸይር።
በዚህ ላይ የምትጨምረው ነገር ካለ?
አዎ ሌላ ምን አለ መሰላችሁ? ዓሽር አልአዋኺር ላይ ሌለተል ቀድር መች እንደሆነች ባውቅ ምን ልበል ብላ እናታችን አይሻ ረዲየላሁ ዐንሃ ነቢዩን ጠይቃ እንዲህ በያሏት፣ اللهم إنك عفو تحب العفو فاعف عني ብለሽ በያሏት። የአላህ አንተ ይቅር ባይነህ ይቅር ባይነትን ትወዳለህና ይቅር በለኝ ብለሽ አላህን ጠይቂው አሉ። ያ ማለት እስትግፋር ማብዛት፣ አውፍ መባባል፣ ይቅር መባባል ያሳያል። በቅድሚያ ከአላህ ይቅርታ መጠየቅ አለብን። እስትግፋር ማብዛት አለብን። ተውበት ማብዛት አለብን። አላህ አንድ ዒባዳ ሲያልቅ ሌላን ዒባዳ የሚያመጣው ለምንድን ነው? ሁሌም ወደ አላህ እንድንታደስ ነው። ተሐድሶ ሁሌም ተሐድሶ እንድናደርግ ነው። ትናንትና በረመዳን ታደስን፣ አሁን ደግሞ በዓሽሩ ዚልሒጃ እንታደሳለን። ሐጃጆች በሐጅ ይታደሳሉና ተውበት እስትግፋር እንድናበዛ ከአላህ ጋር እኛም ደግሞ እርስ በርሳችን መዋደድ፣ መፋቀር፣ መቀራረብ፣ መነጋገር ይኖርብናል። እንግዲህ በዘመኑ ቋንቋ ደግሞ መደመር ይሉታል። ኢንሻአላህ እንዋደድ፣ እንፋቀር። ይሄ ትልቁ አውፍ እንባባል ትልቁ የዒባዳ ዘርፍ ነው። የዘነጋ ነው፣ ችላ ያልነው ትልቅ ወደ አላህ የሚያቀርብ ኸይር ስራ ስለሆነ እንዋደድ፣ እንፋቀር፣ እንደማመር በኸይር ስራ ላለሁኝ። መርሐባ
በዚህ ላይ ደግሞ ተጨማሪ ዱዓ ኻሰተን አሁን ሑጃጆች እዛ ቦታ ላይ አላህ ወፍቋቸው ቆሞ የሚውሉበት ነው። በተለይ ዘጠነኛው ቀን ከአሁንም ሰዓት ጀምሮ ዑምራ ያደርጋሉ። እንደገና ስምንተኛ ቀን ላይ የውመ ተርዊያ ሄደው ያኒ የሐጅ process ተጀምሯል። ካሁን አላህ የወፈቃቸው ስንት ሰው አለ ሐጅን እየናፈቀ ያልሄደ። ከዚህ ከዛሬ ቀን ጀምሮ እስከ ዘጠነኛው ቀን ድረስ በተለይ የዘጠነኛው ቀን ላይ ማነው ጠንክረን አላህን ብንለምን ሐጅ እንዲወፍቀን፣ ዑምራ እንዲወፍቀን፣ ሑስነል ኻቲማ እንዲወፍቀን፣ ባህሪያችን አኽላቃችን እንዲያስተካክል አላህን መለመንም ምን አዕማል ኸይር ይገባልና እዚህ ላይ ወንድሞቼ እህቶቼ እንበርታ። በተለይ አሁን ኡስታዝ ያስቀመጠው ጋር አውፍ መባባልን ያ ረቢ ባህሬን አስተካክል፣ اللهم أحسن خلقي اللهم اهدني لأحسن الأخلاق፣ ለመልካም ስነ ምግባር፣ ለጥሩ ስነ ምግባር፣ ለጥሩ ጸባይ እባክህ ቅንነት ስጠኝ እያልን አላህን ለምነን ነፍስያችን አሸንፈን አውፍ በመባባል መደመር ልክ አሁን እንዳለው መዋደድ ያስፈልገናል ማለት መዋደድ ያስፈልገናል። እነዚህ ኸይራቶች ናቸው። በተለይ ኡስታዝ ከእናትና ከአባት ጋር ተያይዞ ዛሬ በትልቅ ከተማ የሚኖሩ ወንድሞች ይኖራሉ፣ ነጋዴዎች ይኖራሉ።
አይዋ
እናትና አባት ወላጅ ቤተሰቦቻቸውን ለረጅም ጊዜ ያላዩ ብር እየላኩላቸው ከብር ይልቅ አንተን ነው አንቺን ነው የምንፈልገው እያሏቸው ያሉ አሉ። ደውለውም ቢሆን በአካልም ሄደው እንዲዘይሩ ምክንያት በማድረግ ይህንን እዚህ ላይ ብትቀሰቅስ፣ ምክንያቱም ኸይሩ ካሁን ጀምሮ ነው እመጣለሁ እያሉ ተስፋ መስጠት አለባቸው።
አረፋን ምክንያት በማድረግ አብረው
ኢንሻአላህ ዒድ ላይ ጠብቁን ለመዘጋጃ እያሉ ያላቸውን ደግሞ ገንዘብ ቢረዷቸው ከወዲሁ ትልቅ ኸይር ነው ብዬ አስባለሁ ኡስታዝ።
ትልቅ ምክር ነው የምትተገብሩ ምንተገብር አላህ ያድርገን።
አሚን።
ተጨማሪ በዱንያዊ ነገር መከደም እንዳለብን ዋጅብ ነው፣ አያጠራጥርም። ኡስታዝ እንደገለጸው ተጨማሪ ማድረገው ምንድነው? መንፈሳቸውንም መከደም አለብን።
ማገልገል አለብን። ያ ምንድን ነው? የዳዕዋ ካሴቶችን፣ የዳዕዋ መጽሐፍቶችን ስለ ተውሂድ፣ ስለ ሱና፣ ስለ ኢማን፣ ስለ አኼራ፣ ስለ ዲን የሚያስተምሩ ድምፆችን በ memory ሊሆን ይችላል፣ በተለያየ እውቀት ማሰራጫ መንገዶች ይዛችሁላችሁ ሂዱ። አንዳንድ ሰዎች ወደ ገጠር ሲሄዱ ሙዚቃ ይዘው ይሄዳሉ። ሱብሓነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዘፈን ይዘው የሚሄዱ አሉ። የተለያዩ ማላያኒ ከአላህ ጋር የሚያጣሉ ነገሮችን ይዘው ይሄዳሉ። ከዛ ይልቅ የቁርአን ተፍሲር፣ የሐዲስ ተፍሲሮችን፣ የዳዕዋ ሙሐደራዎችን በ memory አድርጋችሁ ሂዳችሁ ቀልቧቸው። ትልቁ ቀለብ፣ ትልቁ ኺድማ ወላጆቻችሁ፣ ዘመዶቻችሁ የጀነት የሚሆኑበትን መንገድ ማመቻቸት ትሄዳለሁ። መርሐበን።
በጣም ትልቅ ኸይር ይሄ ነው። ከምንም በላይ እንዳውም ከዱንያ አገልግሎትና ከዱንያ ኽድሚያ በላይ ትልቁ ዲናዊ ኽድሚያ መስጠት ነው። ምክንያቱም ዱንያው ምንም አይደለም። ሰጣችኋቸው አልሰጣችኋቸው ዱንያዊ ብቻ ነው የሚሆነው። እሱ አይገባም ማለት ሳይሆን የበለጠ ግን ዲናዊ አላህ ስብሓነሁ ወተዓላ አቡበክር ስዲቅን ሂዳያ ከሰጠው በኋላ ነቢዩን ተከትሏል እንደሚታወቀው። ነገር ግን አቡ ቁሃፋ ልክ ፈትሕ መካ እንደተደረገ የሰለመ ጊዜ፣ ልብ በሉ እዚህ ጋር፣ ልክ የሰለመ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ ሲላቸው የሂዳያን ጉዳይ አስመልክቶ ነው። አቡበክር ምን አለ? ያ ረሱላላህ፣ እኔ እኮ አቡ ቁሃፋ ሰልሞ ከምደሰተው ይልቅ አንተ አቡ ጣሊብ ሰልሞልህ ለው አቀረ ዐይነከ بإسلامه لكنت أفرح من إسلام أبي፣ አባቴ ከሚሰልም አቡ ጣሊብ ሰልሞ አንተ ብትደሰት ነበር የሚያስደስተኛል። ይሄ ሂዳያ ያለውን ክብር ልብ በሉ። ነቢ ሰለላሁ ዐለይሂ ወሰለም የበለጠ የሚያስደስታቸው አንድ ሰው ሀብታም ሲሆን ጤና ሲያገኝ ሳይሆን ወደ ኢስላም ሲገባ፣ ዲን ላይ ሲገባ፣ ሱና ሲሰራ፣ ሌይል ሲቆም፣ ሰላት ሲሰግድ፣ ቤተሰቦችን ሲያከብር፣ ዲናዊ ነገር ሲሰራ እንደሆነ ስለምንረዳ ሐዲሱ ስለሚያመላክተን ቅሳው በተቻለን የበለጠ አላህን የሚያስደስተው ለወደፊት ነቢ ሰለላሁ ዐለይሂ ወሰለም የውመል ቂያማ ሲመጡ የሚያስደስታቸው ያ ስለሆነ ዲን ላይ ደግሞ እንጠንክርላቸው። ልክ አሁን ኡስታዝ ባለው መሰረት በማባበል በመኻደም የተለያዩ ነገሮችን እንደው ዛሬ ሶላርም እኮ አለ፣ ግድ መብራት ባይቻል ሶላር ገዝታችሁ ብትሰጧቸው ራሱ እያዩ በቴሌቪዥን እያዩ መጠቀም የሚችሉበት አለ። አፍሪካ ቲቪ አለ፣ ዛዊያ አለ፣ እንዲህ ደግሞ በቴሌቪዥንም አለ ማየት የሚችሉበት ተጨማሪ አፎን በሞባይል ማየት ይችላሉ። እነዚህ ነገሮችን ቢያመቻቹላቸው ትልቅ ኸይር ነው። እኛ የምንደሰትበትን እነሱም አይተው ዳዕዋ መስማት እንዲችሉ እዚህ ላይ እንነሳሳ። هذا من الخير ከመን ይሄም እንደዛው ከኸይር ነው። በዚህ በ10 ቀን በተለየ መልኩ።
ጀዛኩሙላህ ኸይር። ኢንሻአላህ እንግዲህ መልእክቶች ብዙ ናቸው፣ እንዳናበዛባችሁ በሌላ መልእክት እስክንገናኝ ድረስ ሁላችሁም አደራችሁና ምክራችን ሰምታችሁ እንደምትተገብሩ በአላህ ላይ ሙሉ ተስፋ አለን። ለዛሬው በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።